ጽናት ድራማ ዛሬ ተለቀቀ። ቤቲና ኪራ ምን ገጠማቸው? ሶስና ስም ላይ ደረሰች። ጽናትዬ ምስኪኗስ፣ መሩዬስ፣ ናሆምስ ጉድ። የኪራና የቤቲ መጨረሻ እንግዲህ በቀጣይ ቪዲዮ ይመስለኛል። እውነት ለመናገር በጣም ተስፋ ቆርጣለች አሁን ላይ ማለት ነው ቤቲ። ምክንያቱም ሶስና እያደረገች ያለችው በጣም ነው የሚደብረውና ሶሲ ኪሩቤልንና ቤቲን ለያይታ ኪራን የራሷ ማድረግ ነው የምትፈልገው። ቤቲ ደግሞ እያንዳንዱን ነገር እያየች ነው። ኮቴ የላትም እንዳያችሁት ዘው ብላላቸው ለምትገባው ማለት ነው። እቺ ደግሞ ልክ እሷን እንደምትመጣ ታውቃለች መሰለኝ። ልክ እሷ ስትመጣ የምትሰራው action የተለየ ነው እና እሱም ደግሞ እኔ እኮ ግራ ገባኝ፣ ተወጥሬያለሁ እኮ ምን ልሆን አለ። ግራ ተጋባ። ሴቶች መሀል ገብቶ ማለት ነው። ምን መወሰን እንዳለበት ራሱ አልቻለም፣ አላውቅም ማለት ነው። እውነት ለመናገር በጣም ግራ ተጋብቷል። እንደውም በቀደም ሲደባደቡ ነበር አሉ ቤቲና ጽናት፣ ማነው ቤቲና ሶስና እንግዲህ እየተደባደቡ ነበር ማለት ነው በኪራ። ጽናት አንድና አንድ የመጣችበት ዓላማ ኪሩቤልንና ቤቲን ለማለያየት፣ ቤቲና ኪሩቤልን አለያይታ እሷ ኪራን የራሷ ለማድረግ። እንዴ እሱ ከብት ነው እንዴ ወደ ነዶበት የሚነዳው? ግን መወሰን አልቻለም። እውነት ለመናገር አይወስንም ልጁ ለምን እንደሆነ አላውቅም። መወሰን አቅቶታል። ጽናትንም ይወዳታል፣ ሶሲንም እንደዛው ቤቲንም። ታዲያ ከማንኛው ይሁን ግራ ተጋብቷል ማለት ነው ልጁ። እኔ እንጃ ብቻ ቤቲ እንግዲህ እያየች ያለችው ነገር የእውነት ተስፋ አስቆርጧታል። እኔ ደግሞ ቤቲ የምታናድጂኝ ነገር ማለት ነው አትቀበይም ምክር ሲመክሩሽ አትቀበይም። ምክሩን ታጣሚውና ወደ ሌላ ነገር ታመሪዋለሽ ማለት ነው። አሁን ጽናት የምትመክርሽ ምክር ለአንቺ ብላ ነው። ልብ ግዢ ልብ ግዢ እያለችሽ ነው እኔ ላይ ከምትጮይ ማለት እኮ ነው። ግን አንቺ ነገሮችን እያዟዟርሽ ወደ ሌላ ትወስጂዋለሽ። እሷ ግን ለአንቺ ብላ ነው ማለት ነው። እንጃ እኔ ላይ መጮህሽን ትተይና ሂጂና ሶስና ላይ እንትን በይ፣ እኔ ምን ላደርግሽ አለቻት። እውነት ነው እሷ ነች ባሏ ልቀማ የተነሳችው እንጂ ጽናት አይደለች። እንደውም አንደኛው አንቺ አይደለሽ እንዴ? እመኚኝ እኔና ኪራ እንኳን ብንለያይ አንቺ መቼም የኪራ ሜላት አትሆኝም ትሆናለች። ዋንጫውማ የእሷ ነው እኮ እየታወቀ ነው። ሶስናም ወደ መጣችበት ትሄዳለች። አንቺና ኪራም ትለያያላችሁ። ቤቲ አነች ጽናትና ኪሩቤል አንድ ላይ፣ ናሆምና መራዊትም አንድ ላይ ይሆናሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናት ድራማ ዛሬ ተለቋል ማለት ነው። የእውነት እኔ ዛሬ እስቃለሁም እናደዳለሁ ማለት ነው። ለምን አትሉ? የሶስና action በጣም እያሳቀኝ ነው። የምር በጣም ነው የሚያስቀኝና ጓደኛው ጋር ደውላ እንደውም እኔ እንዳሰብኩት እየሄደልኝ አይደለም ምናምን እያለች ነበረ ማለት ነው። ምክንያቱም የመጣችበት ዓላማ እሷ ሁለቱን አለያይታ ኪራን የራሷ ለማድረግ፣ ሰራተኛዋን ደግሞ ግራ ለማጋባት። እኔ የመጣው ሰሞን አላየህም እንዴ ቤቱ እንዴት እንትን ማን ሰራተኛ እንደሆነ እንኳን አይለይቶ። አሁን ግን ሁሉም ስርዓቱን ይዟል። ስርዓት ያላሽው አንቺ ነሽ እንጂ እሷ የቀደሙንም ስርዓት አላት እኮ ጽናት ማለት ነው። ግን አንቺ ነሽ ስርዓት የሌለሽ። የእውነት ምን ልታስተምሪ እንደሆነ አላውቅም ለህዝቡ ማለቴ እንዴ አሜሪካ፣ ጀርመን፣ ሌላ ሌላ ሀገር ኑሮ የሚመጡ ሰዎች እንደዚህ ነው እንደሚሞላቀቁት። ውጪ ተወልደው ያደጉ ኢትዮጵያውያን እንኳን እንደዚህ እንዳንቺ አልሆኑም ማለት ነው። እንኳን አንቺ ሀገር ውስጥ ተወልደሽ ሌላ ሀገር ሄደሽ የመጣሽው ማለት ነው። አማርኛውን እንኳን ለማውራት እኮ እየቀፈፈሽ ነው እንዴት እንዴት እንደሚያደርግሽ ማለት ነው ለመናገር እንዴ ድሮም የዚህ ሀገር ኢትዮጵያዊ ስትባሉ አላይ እኮ አሻ ኧረ አትሞላቀቂ። የምር እንደዚህ የሚሆን ሰው እንዳንቺ የለም ብዬ አስባለሁ። ለነገሩ ብትጨፈለቁ ሁላችሁም እኔን አታክሉም ማለት መስታወት የለም እንደ ቤታችሁ የአፈር ገንፎ የአፈር ገንፎ አይደለች እንዳንቺ። ሁላችሁም አንድ ላይ ብትጠቀለሉ የጽናትን ግማሽ ግማሽ የማታክሉ ማለት ነው። እውነት ለመናገር እንዲህ ጽናትዬ ምን ይወጣላታል? ጸባይዋ ብትሉ አቋሟ ብትሉ ሁለ ነገሯ ማለት ነው። የኔ ደርባባ መራዊትም ቆንጅዬ ናት ከነ ጸባይዋ። እና ክሩቤ እንትና ደግሞ ናሆሜ ይቀናል ማለት ነው። ከማን ጋር ነበር እንደዛ ስታወራ የነበረ አለ ይቀናል ለካ ያፈቅራታል ማለት ነው። ናሆም አይ ስለ ገበያ ምናምን ስለ ኑሮ ውድነት እየጠየቀኝ ነበረ አለችው። እንግዲህ ናሆሜ ወይ ፍቅራቸውን አልተገላለጹ፣ ሁለቱም አልተገላለጹ ማለት ነው። እንግዲህ ተናዳ ሄዳ ስጃራ ለኩሳ ስጃራ ስታጨስ ኪሩቤል ሄደና ስጃራውን ከእጇ ላይ መታውና ጣለው። ከዛ እንደምን እንደምትጥለው ንንንን አለች። ምን እየሆንሽ ነው? ቆይ አንቺ ምን እየሆንሽ ነው? በቃ እንደዚህ እንደሆነ አይደለም የምትፈልገው፣ ይህን አይደለም የምትፈልገው እንዴ? ከዛ እኔም እወድሻለሁ ቤቲ ከኋላ ከች ብላ መጣች። ኮታ የላትም መቼም። እኔም እወድሻለሁ በጣም ነው ከምታስቢው በላይ ነው የምወድሻል አለ። እንዴ ኧረ ተው ግን አንተ ከስንቱ ነው የምትወደው? ቆይ ምን ነው? ከዛ ቤት እየመጣ እንግዲህ ይቅርታ በነካ እጅ ቀለበቱንም ታደርግላት አለች። አሁን ይለያያሉ ብዬ አስባለሁ። የእውነት ቆርጣለች። እሷ ቅድሞ እንለያይ እያለች ነበረ። ምክንያቱም ጫፍ ላይ ደርሳለች፣ ጫፍ ላይ ደርሳለች። ትዕግስቷ አለቀ። እንግዲህ እሱኑ ስጠብቅ ኖራ አያችሁ። በነገራችን ላይ እሷ ወዳትም ግን እሷ እየወደደችው ገብቷቸዋል። ልቧ እንዴት እንደሚሰበር እሱኑ ስትጠብቅ ኖራ ያሳዝናል በጣም በእውነት። እነሱ እኮ ኢትዮጵያ ውስጥ እየተደረገ ያለውን እያንዳንዱን የፍቅር ግንኙነት የሚሆን ከዛም የዘለለ ይሁን እያስተማሩ ያሉት ነገር የእውነት ትክክል ነው። ምክንያቱም አንዳንድ ሰዎች አገባችኋለሁ እያሉ ያላንቺ መኖር አልችልም፣ ከአንቺ ውጭ ምንም አላውቅም የሚሉ ሰዎች የእውነቴን ነው የምላቸው አይወዷችሁም፣ ከልባቸው አይደለም። እና ቤቲ ግን አሁን ልቧ በጣም ነው የሚሰበረው፣ እውነት ለመናገር ማለት ነው። ማለት እሱን ስጠብቅ እናቴ ለምንድን ነው የማታገቢው? ሁሌ እንደዚህ ቆመች ልትቀሪ ነው ወይ እያለችኝ ትወቅሰኛለች እያለች ነበር ማለት ነው። አሁን ደግሞ እሱ ስጠብቅ እንግዲህ እንጋባለን ብላ ስጠብቅ እሱ አሁን እንደዚህ ሲል ምን ይሰማታል? የምር እኔ ቦታው ላይ ሆኜ በሆንስ እያልኩ እያሰብኩ ነበር። እውነት ማለት እሱ አሁን እኔ እንጃ እሷ ጋር ሲሆን በቃ ልሞትልሽ ሊሰበርልሽ ይላል እና ይሄ ሁሉ ነገር እኮ እያንዳንዱን ነገር እኮ እሷ እንደ መንፈስ ነው እየተከታተለቻችሁ የምትሰማው። ጭራሽ አስከራው ይዛው መጣች ማለት ነው። ሶስና እንግዲህ ኪራን አስከራው ይዛው መጣች። እሷ ግን አልሰከረችም። በጸባይ እምቢ ብለሃል። አሁንስ ምን እንዴት ልትሆን ነው? ላይ እኮ ጨርሶ አያችሁ እንዴ! አንቺ ምን ልታረጊው ነው ታዲያ? አዑዙ ቢላሂ። አዎ እኔ የእውነት አፈርኩ። ጽናት ልጅ አሳቀች። ጽናትዬንም እንግዲህ በጥፊ ሊመታት ሲል እንግዲህ ጽናትም ወደ አረብ ሀገር ለመሄድ ወስናለች። በስ የእውነት ይሻላታል፣ ማንም ከሚገላመጣት ይሻላታል ብዬ አስባለሁኝ። ናሆሜን ሰውየውን ንገርልኝ እንዲያፋጥንልኝ ብላለች። ያንንም ሰምቶ ነው መሰለኝ እንግዲህ ላዋ ላይ ንዴቱን ሊወጣ የመጣው ኪራ በጥፊ ሊመታት ነበር እኮ መታት እንጂ መታኸኝ እኮ አለ። ይቅርታ ይቅርታ ጽናቴ፣ እኔ ምን ላደርግሽ ምን ልሆን ግን አንቺ የእኔ ብቻ ነሽ አለ። አጅብ አጀብ አጀብ አጀብ። አንተ ሶስናንም የኔ ነሽ ትላለህ፣ ቤቴንም እንደዛ። ታዲያ የትኛዋ ተወጥሬያለሁ? ምን ውስጥ እኮ እንደገባው አላውቅም አለ። እውነት ለመናገር ግራ ገብቶታል ልጁ። በቃ ሶስናንም አብራት ቤቴንም ካልሆነ ተለያዩና ከጽናት ጋር ሆኑ ማለት ነው። በነገራችን ላይ ጽናትና ኪራ አንድ ላይ ይሆናሉ። ሁለቱ አመል ስለሌላቸው ጌራዊት። ስለዚህ እንግዲህ ናሆምና መራዊትም ይጋባሉ። ያሳዝናል። የእውነት እኔ ዛሬ ሳኮሳት ማለት ነው። ቤቲ እንዴት እንደተናደደች ከዛ በኪራ ንዴት ቢላውን ብድግ አደረገች እና ይሄን ቢላ ይታይሻል አይደለ አለቻት። ወይኔ እንዴት እንደዘላ እንደወጣች ከ kitchen። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አለች ቤቲ። አረ ጽናት አብዳልሻለች። Kitchen ብቻዋን እያወራች ነው ቢላ ይዛ ላይ። አረ ጽናትማ እንደዛ አታደርግም ምግብ እየሰራች ይሆናል አለ መራዊት ማለት ነው። ወይኔ እንዴት እንደሳኩኝ ለካ ልብሽ እጅ ነች እንደ ቤቲ። አረ ወይኔ ጽናቴ አሯራጠችልኝ እኮ ደህና አድርጋ። እስከ ዛሬም ተሸውደች ነበር ለካ ጽናት። የምር አሁንማ ማንም ሰው አይናገርሽም። ጉድ ሰራቻት ዛሬ የምር ወይኔ እስከ ዛሬ እንዲህ በጥፊ እየመታች ስታሯሩጥሽ ዛሬ ለምን ዝም አልሽ? ገና ቢላውን ከርቀት ስታየው እኮ ነው የተርበተበተችው ልትወጋኝ ነው ብላ አብዱ መሰለችኝ እንዴ። ኪሩቤል አናዷታል። በእርግጥ ኪሩቤል የንዴት ማብረጃ በቃ ሌሎቹ ላይ የሚናደደው እሷ ላይ። የቤቱ ኃላፊ ከኔ ቀጥሎ አንቺ ነሽ፣ ይመለከትሻል የዚህ ቤት ጉዳይ አንቺ የኔ ብቻ ነሽ ወይ አፈቅርሻለሁ አላልካት። ልጅቷም ግራ ተጋብታለች እኮ። እና እንግዲህ ያው ቤትዬ አኩርፋ ሄዳለች። አረ ቤቲ ትሻላለች ብትሳደብም በቃ አላ ቤቴ ትሻላለች የእውነት። ይቺ እኮ ተሞላቀቅ ጭራሽ እና ሱስና ተብዬዋ እንዴ የምታወራ ውሉ ለከት የሌለው ፈጣሪ ትዕግስት ስጠኝ። ተመነጫቅሽብን እኮ ጨርሶ ማለት ነው። ኧረ